እባክሽ ወይዘሮ ማሪቱ፣ በጣም ጥንቃቄ የሚያስፈልገው ነገር ስለሆነ ይህ በጣም sensitive ነገር ነው።
ወይ ጣጣ! እንዴ ይሄን ማድረግ እኮ ልጄን ስለምወዳት እንጂ ስለምጠላት አይደለም።
ይሄን እኮ አይደለም፣ የነገሩን እኮ ትንሽ ከባድነትና አደገኛነት እየነገርኩሽ ነውና።
ግድ የለም፣ አሁን መድኃኒት ውስጠኝ። ጉዳዩን ካከናወንኩ በኋላ ደውዬ እጠራለሁ።
ይኸውልህ አቶ ቢኒያም፣ እኔ እህትህን ነፃ ሳወጣልህ በጣም ራሴን ላደጋ አጋልጬ ነው። አሁን ጠይቅ ነገር ምንም አግባብ ባይሆንም እነዚህ እቃዎች ለገበያ እንዳይቀርቡ ብቻ በማድረግ ተባበረኝ።
አባትህም በታማኝነት ላገለግላቸው ቃል ገብቻለሁ።
እሺ በቃ፣ እሺ በቃ፣ የቀረ ነገር ካለ ውስጥ ገብተን እንነጋገር።
አልገባም። ምንም የቀረኝ ነገር የለም። አያችሁ፣ አለቃችሁ መጥፎ ሰው ናቸው። እርጉዝ ልጃቸው ላይ የሚያስወርድ መድኃኒት የሚከቱ ሴት ክፉ ሴት ናቸው።
አሁን ሁሉም ነገር ተሳክቷል።
አዎ።
መንገዳችንም አልጋ ባልጋ ሆኗል። አሁን ቶሎ ቶሎ ቸብችበን ገንዘባችንን ገቢ ማድረግ ነው። ነጋዴዎቹን ቶሎ ፈልግና አነጋግራቸው።
ግን አቶ አስናቀ፣ ባለፈው በተፈጠረው ነገር ስለተደናገጡ ነጋዴዎቹ በቀላሉ እሺ የሚሉ አይመስለኝም።
አንተ ስራ ነው፣ እንደምንም ብለህ አሳምናቸው። እኔ ማን ነው ያሳየው? ማን ነው እዚህ ነው ያለ? ሂድ ውጣ፣ ሂድ፣ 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 ሂድ ውጣ።
አልገባኝም።
ማን ነው እዚህ ነው ያለ? ማን ያሳየኝ ቦታ?
እንዴ አብረን ልንሰራ ተስማምተን እየሰራን አይደል እንዴ ያለ ነው?
ይኸው ስማ፣ ይህን ነገር ሁለተኛ ደግሜ አልናገረውም። መገኘት የሚገባህ እንድትገኝ የምፈቅድልህ ቦታ ብቻ ነው። ማየት የሚገባህ እንድታይ የምፈቅድልህን ነገር ብቻ ነው። ይሄ ዝር እንድትልበት ከማልፈልጋቸው ቦታዎች አንዱ ነው። ዝር እንድትል ሂድ ውጣ።
ግን እኮ ለእናቴ ቃል የገባላት ሁሉንም ነገር ልታሳየኝ ነበር። እሺ አትበሳጭ። ከአንተ ጋር ልሰራ የተስማማሁት አንተን ለማስደሰት እንጂ ለማበሳጨት አይደለም።
ሂድ ውጣ። እንዳሳየን ቦታ
እኔ እንጃ።
ምን ማለት ነው? እኔ እንጃ። በአይነ ቁራኛ ጠብቅልኝ አላልኩም እንዴ?
ጠብቅልኝ ብትለኝ ታዲያ እያንዳንዷን ጥቃቅን ነገር እኔ ተከታትዬ ማወቅ እችላለሁ እንዴ?
አዎ፣ የአደራዬ አካል ነው እሱ ብያለሁ በፊት። በአይነ ቁራኛ ጠብቅልኝ ስል ማየት የማይገባውን ነገር እንዳያይ አድርገው ማለት ነው። መናጢ ሰማኛለህ? እኔ አስናቀ ማንም አይጎዳኝም፣ ማንም አይጎዳኝም። ከተጠቃው የምጠቃው እዚህ ሰላም ነው። ስለዚህ በደንብ አድርገህ ተከታተልልኝ። አሁንም ምን አባቱ ሊያደርግ ነው የመጣው?
ማነው? ምን ነው በጠዋት መጣሽ?
እኔ ማታ እንዴት እንዳደርክ ልጠይቅህ ብዬ ነው። እንዴት ነህ?
ታዲያ በስልክ ይደርሳል ነበር እንዴ?
እኔ ፊት ለፊት አግኝቼ ላናግርህ ፈለግኩ። እንዴ ሌሊቱ ሙሉ እኮ እንቅልፍ አጥቼ እንዲቹን ያደርኩት። ለምንድን ነው ስልክህ የማይሰራው?
አዎ ባትሪ አልቆብኝ ነበር።
እና እንዴት ሆንክ? በእግዚአብሔር።
አልተሳካልኝም።
እና እምቢ አሉ በቃ።
በቃ እምቢ ብቻ ማለት ሳይሆን ጭራሽ ስታናግረኝ ፈቃደኛ አይደለችም። ላዋራት ስሞክር ዘላ ዘመድ ቤት ገብታ አደረች።
እና ምን ይሻላል በእግዚአብሔር?
እንዴ እንደሰማሁት ነገ ጠዋት ወደ ሀገሯ ትመለሳለች። ስለዚህ ተከትያት ሄጄ ላስረዳት እሞክራለሁ ብያለሁ። ለማንኛውም እስኪ ልታጠብ፣ አብረን እንወጣለን።
ቶሎ ውጣሽ።
እሺ መዲ፣ ምን ሆነሽ ነው እንደዚህ አጣድፈሽ የጠራሽ?
እኔ ምንም አልሆንኩም እትዬ ማህሌት።
አስደነገጥሽኝ እኮ የኔ ቆንጆ።
አዎ እትዬ ማህሌት፣ ብሩኬ ግን።
ብሩኬ ምን ሆነ?
አይ ምንም አልሆነም። ተነስቼ እጠፋለሁ እያለ ነው እትዬ ማህሌት።
ምን አልሽ?
አዎ እትዬ ማህሌት፣ ማንም ሰው ሳያውቅ ተነስቶ ሊጠፋ ነው።
የልጅ ነገር ሲያስፈራራሽ ነው። ለዚህ ነው አጣድፈሽ የጠራሽኝ?
አይደለም እትዬ ማህሌት፣ በጣም አምርሯል። አልቅሼ ብለምነው ራሱ ምንም አልሰማሽም አለኝ።
ምንድን ነው የምትዩ? ወዴት ነው የሚጠፋው? ባልሽ ለእኔ ሳያማክር አንድ ነገር ያደርጋል ብለሽ ታስቢያለሽ?
እኔ አላውቅም እትዬ ማህሌት።
ጥሩ፣ እኔ አነጋግረዋለሁ። አሁን አንቺ ተረጋጊ።
እትዬ ማህሌት፣ እኔ እንዴት ነው የምረጋጋው?
ነገርኩሽ እኮ ሁሉንም ነገር ከሱ መስማት አለብን። እኔና መስፍኔ እናነጋግረዋለን።
እናንተ እስክታነጋግሩ ድረስ ተነስቶ ቢጠፋስ እትዬ ማህሌት?
ወይ ጉድ! ወዴት ነው የሚጠፋው? ወፍ አይደል ተነስቶ የሚበረው እንዴ? ምን ማለትሽ ነው መዲ?
Hello ማይ፣
የት ነሽ?
ምን ነው ደህና አይደለሽም እንዴ?
አዎ አሁን እፈልግሻለሁ፣ ቶሎ ነይ።
እሺ እሺ፣ አሁን እመጣለሁ። እሺ እሺ ማይ። እትዬ ማህሌት በቃ መሄድ አለብኝ፣ አደራ። እሺ
ጥሩ። እሺ ቆይ ወዴት ትሄጃለሽ እንዴ? ላድርስሽ እንጂ።
ግድ የለም በታክሲ እሄዳለሁ።
እሺ ታክሲ ድረስ ልሸኝሽ።
እሺ።
ማም።
እንዴ ልዑሌ፣ ዛሬ ደግሞ ትምህርትም ስራም የለም። በዚህ ሰዓት እንዴት መጣህ?
በጣም አንገብጋቢ ጉዳይ ገጥሞኝ ነው የመጣሁት።
ምንድን ነው ደግሞ አንገብጋቢ ጉዳይህ?
እንዴ እየተመላለሰች የምትሰራልሽ ልጅ የት ሄዳ ነው?
ዛሬ አሞኛል ብላ ቀርታ ነው።
ውሸትሽን ነው አይደልማ?
ይልቅ አሁን ሌላውን አርቲ ቡርቲ ነገር ተወውና ገጠመኝ ያልከውን ነገር ንገረኝ።
አሁንስ ላብድ ነው። ተለውጫለሁ ምናምን እያለ የሚያታልልሽ ባልሽ ምንም ሊለወጥ አልቻለም።
ምን?
አሁንም በለመደው የክፋት ስራው ቀጥሎበታል። ሀገር ታውቂያለሽ ማን ሀገርን ሊያጠፋ የሚችል ስራ እየሰራ ነው ያለው።
እንዴ ልዑሌ፣ ያንን ሁሉ መሐላ ደርድሮ ካሳመነኝ በኋላማ እንደዚህ አይነት ስራ ውስጥ ተመልሶ ይገባል ብዬ አልጠብቅም።
ማም፣ እኔ የሰማሁትን ነገር ብቻ አይደለም እየነገርኩሽ ያለሁት። እኔ ራሴ በዓይኔ ያረጋገጥኩት ነገር ነው። እውነት ነው እየነገርኩሽ ያለሁት።
ተው ልዑሌ፣ ተሳስተህ በኋላ እኔንም እንዳታሳስተኝ።
ጥራታቸው በጣም የወረደ ለገበያ መቅረብ የሌለባቸውን የመኪና መለዋወጫ እቃዎችን ወደ ሀገር ውስጥ እያስገባልሽ ነው ያለው። እንዲሁም ለህብረተሰቡ ለማከፋፈል እየተዘጋጀልሽ ነው ያለው።
እንደዚህ አይነቱን ነገር እኔ በፍጹም አላምንም ልዑሌ።
ለምንድን ነው የማታምኚኝ?
ልዑሌ፣ የምወደውን አባቴን እኮ ያጣሁት በመኪና አደጋ ነው። ታዲያ እንደ ስራ ቢቆጥረው እንኳ ሌላ አይነት ስራ ይሰራል እንጂ እንዲህ አይነት ነገር ውስጥ እጁን ይከታል?
ምክንያቱም ስልት ከመቀየር ውጪ እሱ መቼም ሊለወጥ ስለማይችል ነዋ።
ተሳስተህ እንዳታሳስተኝ። አሰቃቂውን የወላጅ አባቴን የመኪና አደጋ አሟሟት አይደለም እሱ አንተ እንኳን ታስታውሰዋለህ።
አዎ በጣም አስታውሰዋለሁ። አያቴ መቼም ልረሳው አልችልም። በተለይ በተለይ እግሩ ላይ አስቀምጦ የሚነግረኝ ተረቶች፣ ወጎቹ፣ የሚያበላኝ ናና ከረሜላ ጣዕሙ መቼም ካሜራ ውስጥ ሊወጣ አይችልም። ተወዳጁን የአያቴን ተረቶችና ወጎች ብቻም ሳይሆን አያቴ የሞተው በመኪና አደጋ መሆኑን ነግራችሁኛል። ሊያውም በሹፌር ስህተት ሳይሆን በመኪናው ችግር መሆኑን ደጋግማችሁ ነግራችሁኛል። መቼም አልረሳውም።
ተው ልዑሌ፣ ስሜቴን አሰበራረከው።
No Mom፣ እኔ ላስለቅስሽ ወይም ላሳዝንሽ ፈልጌ አይደለም። ግን አባቴ ከስህተቱ ተጸጽቶ ሳይሆን ለሰራተኛ እንኳን ለመክፈል የሰሰትሽለትን ሀብትሽ ለመቀማት እኮ ቋምጦ ነው እንደዚህ ፈራሽ የጀመረው። ስለዚህ እንደምንም ብለሽ ቶሎ ማስቆም አለብሽ ማም።
አስቆመዋለሁ። አትጠራጠር ልዑል፣ አስቆመዋለሁ።
ግን ማም በጣም መፍጠን ይኖርብሻል።
እሺ።
በዘገየሽ ቁጥር የአያቴን አይነት ምስኪን ነፍሶች በብዛት ይጠፋሉ።
እሺ ልዑል፣ እሺ እፈጥናለሁ።
መፍጠን አለብሽ።
አሎ መዲ፣
የት ነህ?
ቤት ነኝ።
ማን አለ ቤት?
ማንም የለም።
መጣው፣ ጠብቀኝ።
Hello አስኒ።
ማህሌት።
ማህሌት ነው ያልከኝ?
ማህሌት፣ የት ነው ያለሽው?
ባርችን እየጠበቅኩ።
ያው ተይው ተይው።
ምን ሆነሃል?
እኔ ስለ ሲዲው ላወራሽ ነው የደወልኩልሽ።
እኔ እኮ ልሰጥህ ያልፈለግኩት ክፉ ነገር አስቤ አይደለም ታውቃለህ።
አሁንም ሲዲውን ስጭኝ አይደለም እኔ እያልኩሽ ያለሁት። ጦሱ ለሁላችንም ስለሚተርፍ አንቺም ጋር ያለውን ከኔ ጋር አድርገን አንድ ላይ እናቃጥለው ልልሽ ነው።
ይሻላል ብለህ ነው?
ምን ነው ምን ይሄም ይከብድሻል ነው ወይንስ ሁሉንም ወስዶ ለፖሊስ ያጋልጠኛል ብለሽ ፈራሽ?
እንዴ no no፣ እንደሱ አይደለም።
አሁን የጠየቅኩሽ አንድ ነገር ብቻ ነው።
አስናቀ፣ ይኸውልህ የማይሆን ነገር ተናግረህ እንዳታስቀይመኝ በኋላ።
ትስማሚያለሽ ወይስ አትስማሚም?
ጥሩ እሺ፣ እሺ።
ደህና እሺ፣ ነገ እመጣለሁ። መልካም መልካም ቀን ይሁንልሽ።
መዲ።
መዲ አትበለኝ። እንደዚህ የሚያሳፍር ስራ እየሰራ ስሜን አቆላምጠህ እንድጠራኝ አልፈልግም።
ምንድን ነው የምትይው መዲ?
መዲ አትበለኝ።
እሺ አሁን ውስጥ ገብተን እናወራ።
አልገባም። ምን እየሰራ እንደሆነ ለማወቅ ነው የመጣሁት።
ቆይ ደግሞ ምን ሰራው?
ምን ሰራ?
አዎ።
እናቴን ሰራተኞቿ ፊት እንደዛ ማዋረድ ሳያንስህ እገልሻለሁ ብለህ ዝተባት ትመጣለህ? በጣም ነው የማዝነው። በጭንቅላት የምታስብ ይመስለኝ ነበር። ለካ በገንዘብ ነው የምታስበው።
ምንድን ነው የምታወሪው መዲ? እኔ በገንዘብ ማስበው?
አዎ አንተ ነህ። እኔ ቤተሰቦችን በሙሉ አይኔ እንኳን ቀና ብዬ አይቻቸው አላውቅም። አንተ ግን አንድ እናቴን እንዲህ ለመድፈር የበቃኸው በቤተሰቦች ሀብት ተማምነህ።
በቃሽ በቃሽ መዲ።
አይበቃኝም።
ከዚህ በኋላ በዚህ ሁኔታ ቆሜ ማውራት አልፈልግም። ከፈለሽ ገብተን መነጋገር እንችላለን።
በር ላይ ጥለኸኝ በመግባት ብልግናህን አረጋገጥክልኝ ማለት
እና ምን ማድረግ ነበረብኝ?
አፍህን ሞልተህ እኮ እናቴን እገልሻለሁ ስትላት እኔን አላማከርከኝም አይደል? ልቀቀኝ። ምክር ፍለጋ አይደለም እዚህ ድረስ የመጣሁት። በተደጋጋሚ እዛ ፋርማሲ ስትሄድ ታይተሃል። ሰፈርም እንደዛው። ለምን ሄድክ ልልህ አይደለም። ከዚህ በኋላ ግን እዛች ሰፈር ድርሽ እንድትል አልፈልግም። እሺ?
እንግዲያውስ መዲ የፈለግሽውን ያህል ተናደጅ እንጂ አሁንም እዛ ሰፈር መሄዴ አይቀርም።
ምን?
አቶ አስናቀ ሰላም ነው?
ለምን ጠየቀኝ?
አይ ያለ ወትሮ አትበላም?
ምን ይሄ ቀባዠረበት ሀብታም ግራ ነገር ጠይቆኝ እኔንም ግራ አጋባኝ እኮ።
ማለት?
የፈለግከውን ጊዜ ያህል ውሰድና እጅ ላይ ያለውን ገንዘብ አንድ account ውስጥ ከተን እናስቀምጥ ነው የሚለኝ።
ታዲያ እንዲህ ማድረጉ ጥሩ ነው ትላለህ?
ምን ጥሩ ነው ግን እሱን ከእጃችን ላለማውጣት ደግሞ ምን አማራጭ አለን ብለህ ነው?
ግን ጨክነህ ይሄን ካደረግክ በኋላ የሆነ ችግር ቢፈጠርስ?
አይ አይ እሱ እኮ ምን ችግር ይፈጠራል ብለህ ነው? ያው ሁለታችንም ፊርማ አይደለም የሚወጣው ገንዘቡ። እስቲ እንግዲህ ዛሬ ማታ አገኘዋለሁ፣ አነጋግረዋለሁ። ድርቅ ካለማ ምን እናደርጋለን? እናስገባለታለን እንጂ።
እኔ ግን ምንም አላማረኝም።
ቢያምር ባያምር ምን ምርጫ አለ ብለህ ነው? አንተስ እንዴት አደረግ ሰዎቹን፣ ነጋዴዎቹን?
ነጋዴዎቹን አሳምኛቸዋለሁ።
ጥሩ ነው እሱ።
ግን ልክ ሁሉም የተማከሩ ይመስል ማረጋገጫ እንፈልጋለን እያሉ ነው።
ምን ማለት ምንድነው? ምን አይነት ማረጋገጫ ነው የምሰጣቸው?
ምናልባት የባለፈው አይነት ችግር ቢፈጠር ገንዘቡን ወዲያው ማግኘት እንድንችል ማረጋገጫ ያስፈልገናል ነው የሚሉት።
እና አንተ ምን አልካቸው?
ምንም ምለውም ማድረገውም ግራ ገብቶኝ ቁጭ ብያለሁ።
እንደው አንዳንዴ እንደው ሁሉ ጊዜ እንደው ጠቅላላ ሰው ሁሉ አውሬ ሆነ ነው የምትለኝ? ባንኩም ሀገር ውስጥ ገቢውም ጉምሩኩም አንድ ላይ። እስቲ ያን ጠበቃ ፈልግና ነገሩን እንደምንም አድርጎ እንደው ወዲያም ወዲህም ብሎ ይቆላልፈው እና እንግዲህ ምን ታደርጋለህ? ካልሆነ እሰጣችኋለሁ።
ግን አቶ አስናቀ የሆነ ችግር ቢፈጠር?
አይ እንግዲህ ሩጥ እንጂ አታሟርት። ምንድን ነው? ምን ችግር ነው የሚፈጠረው? በል እንዲያውም አሁኑኑ ደውልላቸው፣ ሰዎቹ ደውልላቸው። እኔ ምን ብዬ እበላለሁ? ደውል።
ይኸውልሽ መዲ፣ እናትሽ ጋር የሄድኩት ንጽህናዬን እንድትናገሪ ላረጋጋቸው እንጂ ላስፈራራቸው አይደለም።
ቆይ ታዲያ እሷ ለአንተ ያላትን አመለካከት እያወቅክ እኔን ሳታማክረኝ ለምን ሄድክ?
ምን ማድረግ ነበረብኝ መዲ? አባቢ ማሚ፣ even አንቺ ራስሽ ሳትቀሪ ሀሳቤን ችላ ስትሉ ከዚህ ውጭ ምን ማድረግ እችላለሁ?
አላውቅም፣ ግን ሌላ ነገር ካላሰብክ በስተቀር እዛ
ምንድን ነው ሌላ ሀሳብ ከሌለ በስተቀር ማለት ምንድን ነው የምታወሪው መዲ?
እኔም ሆንኩ ቤተሰቦች ሀሳብህን ያልተቀበልነው ያለ ምክንያት አይደለም አይደል?
አዎ።
በዛ ላይ ደግሞ ራሴን ገብቼ እንደምጠብቅ ነግሬሃለሁ።
እሱን አልተማመንኩብሽም መዲ። እናትሽ ደግሞ ሊያደርጉት ያሰቡትን ነገር ከማድረግ ወደኋላ እንደማይሉ ደጋግሜ እነግርሻለሁ። አሁንም ቢሆን ያደርጉታል። ስለዚህ ለምንድን ነው የማትረጂኝ መዲ?
ስላሰብክልኝ አመሰግናለሁ። ከዚህ በኋላ ግን ይሄ አጉል ረብሻ ትተህ አርፈህ እንድትቀመጥ ለመጨረሻ ጊዜ ነው ማስጠነቅቅህ ብሩኬ።
በፍጹም አልቀመጥም መዲ።
እንዴ ቆይ ችግሩ እኮ ከአንተ የበለጠ እኔን ነው የሚጎዳው አይደል እንዴ? በዛ ላይ ራሴን እጠብቃለሁ ብዬ ነገርኩህ አይደል? እንደውም ከዚህ በኋላ ምንም አያገባም።
ምን አልሽ? በጣም ነው የምታሳዝነው። የልጄም ሆነ የአንቺ ጉዳይ የሚያመለክተው መስሎ ከታየሽ እኔ ሳልሆን አንቺ ነሽ በጭንቅላትሽ ማሰብ የማትችይው። አዎ፣ የዚህ ሁሉ ዋነኛ ምክንያት እኔ ነኝ። የልጄም ሆነ የአንቺ ጉዳይ ከማንም በላይ የሚመለከተው ደግሞ እኔ ነው። ስለዚህ አደጋውን ለማስቀረት የምችለውን ሁሉ አድርጋለሁ እንጂ እጄን አጣጥፌ አልቀመጥም።
እንግዲያውስ የኔ እናንተ ዝምድና እዚህ ላይ ያበቃል። እሺ፣ ይህንን አልፈህ አንድ ችግር እፈጥራለሁ ብትል የምትጋጨው ከማንም ጋር አይደለም ከኔ ጋር ነው። ወቀሽ
አቤት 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 አቤት! መቼም እኮ የኔ ልብ አውቃ አቤት እንዴት እኮ መቼም ነፍሴ እንደምትሞዩ ቀልቤን እኮ ነው ሰማይ የምታደርሽው የኔ እመቤት በፈጣሪ ምን ነው
ምን ብዬ ልመልስልህ?
ደግሞ ምን አሉሽ?
ይሄንን ጥቁር ፊትሽን አውጭና ጣይ። ምንድን ነው እሱ?
ቤቴ ሰላም ወረደልኝ ብዬ ደስታዬን ሳልጨርስ ሌላ ችግር ይዘህብኝ ትመጣለህ?
ምን አደረኩ? ያስናቀ?
አዎ አንተ አስናቀ።
ወይ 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 ተይው። ትንሽ ደስ አለኝ ስል ውቃቤ የተመለሰ ስል አለሽ አይደለም ነገር መልሰሽ አጉል ነገር ፈልገሽ ታበላሽብኛለሽ። ሁሉን ነገር የምትበጠብጪው ነገር አለሽ።
አጉል ነገር አይደለም። የተበላሹ የመኪና እቃዎች አስገብተሃል አላስገባም? ይሄ አጉል ነገር ነው።
ማነው ደግሞ ይሄን ተረት ተረት የነገረሽ?
ማንነቱ ምን ያደርግልሃል? አባቴ በመኪና አደጋ ህይወቱ እንዳለፈ እያወቅህ አስናቀ።
ይህንንማ ማወቅ አለብኝ። ይህንንማ ማንነቱን ትነግረኛለሽ። መጀመሪያ ፖሊስ ጋር ሄዶ ስራዬን ካደናቀፈ በኋላ ደግሞ አሁን ቤቴ ገባ፣ ቤቴ ውስጥ ገባ። ይህንማ ሰው ትነግረኛለሽ። ይህንማ አውቀዋለሁ። ይሄን ሰውዬማ መስፍን ነው አይደለም እንዲህ አይነት ነገር የሚነግርሽ? መስፍን ነው።
መስፍን እንዲህ አይነት ባለጌ ሰው አይደለም። የማይሆን ስራ እየሰራህ ያለኸው አንተ ነህ።
አትጩህ! እጮሃለሁ። ለምንድን ነው የማልጮኸው? ደስ አለኝ ስል ቤቴ ሞላ፣ ደስ አለኝ ተስፋ አገኘው ብዬ ስል እንደገና መልሰሽ እንደዚህ አይነት ነገር ውስጥ ትከችኛለሽ። እጮሃለሁ። ለምንድን ነው የማልጮኸው? እጮሃለሁ።
ቆይ አንተ ግን የተበላሹ የመኪና እቃዎች መለዋወጫ አስገብተሃል አላስገባህም?
የመኪና መለዋወጫ ዕቃ አስገብቻለሁ። አዎ ልክ ነሽ። እንደ ማንኛውም ሰው ሀገር ውስጥ እንደሚያስገባው አስገብቻለሁ። ያስገባሁት ግን original ነው፣ original ነው እንጂ አንቺ እንደምትይው አይደለም። ቆይ ቆይ፣ ይኸውልሽ ፖሊስም ልክ እንዳንቺው የተሳሳተ መረጃ ይዞ እቃዬን እንዳላንቀሳቀስ አግዶኝ ነበረ። አሁን ግን ካጣሩ በኋላ የተሳሳቱት እነሱ መሆናቸው እኔ እንዳልሆንኩኝ እኔ ትክክለኛ ሰው መሆኔን አጣርተው ሲያበቁ ይኸው እኛ ተሳስተናል፣ አንተ ትክክል ነህ ብለው ዕቃዬን ለቀውልኛል። ይኸውልሽ አንብቢ። እና እኔ ምን አድርግ ነው የምትሉኝ? ምን ልፍጠር? ትንሽ ክንፍ ላቆጥቁጥ ወይንስ በኋላ ላይ እንጂ? በኋላይም እንኳን ብሄድ ይሄ ውሸቱን ነው፣ መዋኘት ስለማይችል ነው ነው የምትሉኝ።
እኔ እንግዲህ ምን አባቴ ላርግ አስንዬ?
ታውቂኛለህ፣ ሴት ልጅ ታውቂኛለህ። በግማሽ ልቤ የማደርገው ነገር የለም። አሁን ትንሽ ትዳሬ ሲስተካከል ቤተሰቤ ደስ ሲለው ምቀኛዬ እንቅልፍ ያጣል። አንቺ ደግሞ እነሱ የሚያወሩትን ወሬ እያዳመጥሽ ቦታ እየሰጠሽ ትበጠብጨዋለሽ። ስለዚህ ሁሉ ነገር መተው አለብሽ። አንቺ ማድረግ ያለብሽ እኔን በሙሉ ልብሽ መውደድና የምነግርሽ ማመን ብቻ ነው። ምን ታደርጊልኛለሽ?
አዎ አድርጋለሁ አስንዬ።
በሙሉ ልብሽ ትወጂኛለሽ?
እወድሃለሁ አስንዬ።
ያን ያልሽኝንም ነገር እኮ ፈጽሜልሻለሁ። የፈለግሽንም ነገር ፈጽሜልሻለሁ። ልጃችን አብሮኝ እየሰራ ነው። አሁን ደግሞ ሁላችንንም በሀብት የሚያንበሸብሽ አጋጣሚና እድል አግኝተናል። አንቺ ብቻ የምታደርጊልኝ ምንድን ነው? ያንን ከቤተሰቦችሽ በውርስ ያገኘሽውን ገንዘብ ትሰጭኝና እዚህ ነገር ላይ invest እናደርገዋለን።
እሺ፣ ግን ላስብበት አስንዬ።
ምን ነው የምታስቢበት? ሀሳብሽን ልትለውጪ ነው? ምንድን ነው የምታስቢበት?
ባለፈውም ገንዘቡን ላለማጥፋት ምን ያህል ጥንቃቄ እንዳደረግኩ ታውቃለህ። ግን ጊዜ ስጠኝና ትንሽ ከራሴ ጋር ልምከርበት።
ከፈለግሽው ሰው ጋር ምከሪ፣ ከፈለግሽ ደስ ካለሽ ጋር። ግን ሴትዬ ቃልሽን አጥፈሽ እንዳታሳዝኝ፣ በፈጠረሽ እንዳታሳዝኝ ሴትዬ፣
አይ አላሳዝንህም አስንዬ።
እንዳታሳዝኝ።
ለምን አሳዝንሃለሁ? ከአንተ የሚበልጥብኝ ነገር የለም እኮ አስንዬ፣ ወደህ የለ።
ትዝ ትልሻለች አንቺ ዘፈንሽ?
እስቲ ዝፈንልኝ።
እስቲ ዝፈንልኝ። በምሽት ጨረቃ በንጋት ፀሐይ ሕይወታችን ፋፋ በጣም።
ቡናውስ አስንዬ?
እሱ ቀስ ብሎ ይደርሳል።
እሺ ሞገስ፣ ምንድን ነው እሱ ነገሩ? ምንድን ነው የሆንከው?
ላለፉት 2 ቀናት ላገኝ ብዙ ሞክሬ ነበር፣ ግን አልተሳካልኝም። አውቀህ የተደበቅከኝ ስለመሰለኝ በጣም ተናድጃለሁ።
ሞገሴ፣ እንዴት ነው እሱ አንተን አውቄ የምደበቅህ? ሶስና አንድ ሁለት ቀን ስልካችንን እናጥፋና ሰወር እንበል ብላኝ እንጂ ስልክ ለማጥፋት አይደለም።
እሷ ነች ማለት ነው የሰወረች?
ኧረ እባክህ እሱን ተውና ለምን ወጣ ብለን ትንሽ አንዝናና?
ይኸውልህ አዱኛ፣ እዚህ ያመጣው መዝናናት ፈልጌ አይደለም። አለ አይደል የፍቅር ምርጫህን አልወደድኩትም።
ለምን?
ምክንያቱን አትጠይቀኝ፣ ግን በቃ ሶስና ፈጽሞ ልትሆን ስለማትችል።
ቆይ ቆይ ግን ሞገሴ ግን ምንድን ነው ነገሩ? እኔ ሳላውቅ በመሀላችሁ የተፈጠረ ችግር አለ እንዴ?
አዱኛ፣ እንዴት አይነት ነገር ነው እሱ የምትናገረው? ለአንተ አስቤ ትቅረብ ባልኩ እንዴት እንደዚህ አይነት ነገር ትናገራለህ?
እንዴት አልናገርህም? ከመጀመሪያ ጀምሮ የእሷን ነገር አስጨርስልኝ ስልህ ታጣጥልብኝ ነበረ። ባለፈው ደግሞ እሺ ወንድሜ ነህ ጓደኛዬ ነህ ብዬ ላስተዋወቀ በወስድህ ሁለታችንን አስደንግጠህን ሄድክ። አሁን ደግሞ ከመሬት ተነስተህ ተዋት ስትለኝ ግራ ብጋባ ያስገርማል እንዴ?
ማስገረም ብቻ ሳይሆን በጣም ያናድደኛል። ደግሞ ይህን ሁሉ ዘመን ምክሬን ያላንዳች ጥያቄ ስትቀበለኝ ኖረ ዛሬ አልቀበልም ብትለኝ በጣም ነው የማዝነው።
ቆይ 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 ሞገስ፣ ይሄና ሌላው ምክር አንድ አይደለም። እስከ ዛሬ ምክርህን ያለ ጥያቄ ስቀበልህ ኖሬ ሊሆን ይችላል። ይህንን ግን የምቀበልህ በቂና አሳማኝ ምክንያት ስትነግረኝ ብቻ ነው።
እኔ ግን አዱኛ ዛሬም ሆነ መቼም የኔን ምክር ለመቀበል ምክንያት ያስፈልግሃል ብዬ አላምንም።
ነው፣ በደንብ ያስፈልገዋል። እንደውም ጉዳዩን አንተ ጀምረዋል። የምወዳትን ልጅ በክፋት እንድጠራጠራት ካደረግከኝ በኋላ አልነግርህም ብትለኝ እንኳን የእውነት ሞገስ እጠላለሁ። ስለዚህ እኔ ብትነግረኝ ነው የሚሻለው።
እሺ እሺ፣ እነግርሃለሁ። ይኸውልህ ትቅርብ የምልህ እንዴት ነው ትቅርብ የምልህ በቃ ሶስና